በአዲስ አበባ ውስጥ በቅርብ ቀን 3250 የሚጠጉ በኮሪደር ልማት ምክንያት የተለያዩ ቤትና ቦታዎች ይፈርሳሉ ተብሏል። በርከት ያሉ አባወራዎችም ከአካባቢው እንደሚነሱ፣ ወደ 6 ቢሊዮን ብር ደግሞ ካሳ እንደሚያስፈልጋቸው መረጃ ወጥቷል። በተጨማሪም ቤቶችን እንዴት እንግዛ፣ ሊፈርስብን ይችላል ላላችሁ ደግሞ ምን አይነት ቤቶችንና የት ሰፈር የማይፈርሱ ቤቶችን መግዛት እንደምትችሉ አጠር ያለ መረጃም ይዤላችሁ መጥቻለሁ። እንደሚከተለው ቀርቧል። አብራችሁን ቆዩ። የመጀመሪያው ዘገባ የሚሆነው በዛሬው ዕለት እንግዲህ በአዲስ አበባ ውስጥ አንድ መረጃ ደረሰኝ። እንደምናስታውሰው በ2016 ዓ.ም መነሻውን ፒያሳ ያደረገ ወደ ተለያዩ አቅጣጫዎች የኮሪደር ልማት ምክንያትን በማድረግ የተለያዩ ቤቶች፣ ቦታዎች እንግዲህ ፈርሰው የተወሰኑት በጨረታ መልክ ለሊዝ እንዲተላለፉ መውጣቱ የሚታወቅ ነው። የተወሰኑት ደግሞ በሂደትም ላይ የሚገኙ፣ ግንባታቸውም እየተፋጠነ ያለ፣ በፍጥነትም ተገንብተው ለአገልግሎት ክፍት የሆኑ መንገዶች እንዳሉ እያየን ያለ ነው። ታዲያ በዛሬው ዕለት የደረሰ መረጃ ደግሞ ከፒያሳ በመነሳት በሳር ቤት በኩል እስከ ወሎ ሰፈር ድረስ የሚገነባው አዲሱ ኮሪደር ልማት 3250 አባወራዎችን ወይም ከ14,000 በላይ ሰዎችን እንደሚያስነሳ ተመላክቷል። ተነሾችን ለማስፈር ደግሞ 21,000 ሄክታር መሬትና 6 ቢሊዮን ብር እንደሚያስፈልግም ታውቋል። ከ10 ኪሎ ሜትር ርዝመት በላይ ያለው የኮሪደር ልማቱ ፕሮጀክቱ ከፒያሳ በመነሳት እስከ ብሔራዊ፣ ከብሔራዊ ሜክሲኮ አደባባይ፣ ከሜክሲኮ አደባባይ ደግሞ እስከ ሳር ቤትና ከሳር ቤት እስከ ወሎ ሰፈር ተብሎ በአምስት ንዑስ ፕሮጀክቶች ተከፋፍሎ ዲዛይን እንደወጣለትም ተነግሯል። አጠቃላይ እንግዲህ ፕሮጀክቱ አምስት ክፍለ ከተሞችን የሚነካ ሲሆን ከእነዚህም ውስጥ አራዳ፣ ልደታ፣ ቂርቆስ፣ ነፋስ ስልክና ቦሌ ክፍለ ከተማዎችን እንደሚያካትትም ተነግሯል። ጠቅላላ ፕሮጀክቱ ደግሞ 460 ሄክታር መሬት ይዞታ የሚነካ ሲሆን ከዚህ ውስጥ 114 ሄክታር ለመልሶ ማልማት ነፃ እንደሚደረግም መረጃው አመላክቷል። ፕሮጀክቱን ለማስፈጸምም 40 ቢሊዮን ብር ያስፈልጋል ተብሏል። ከዚህ ውስጥ ለአብነት ያህል 9 ቢሊዮን ብር ለፈጣን የአውቶቡስ መስመር ግንባታ ይውላልም ተብሏል። 6 ቢሊዮን ብር ደግሞ ለማህበራዊ ቤቶች ግንባታ፣ 6 ቢሊዮን ደግሞ ለተነሺዎች ካሳ ክፍያ፣ 4 ቢሊዮን ብር ለመንገድ ግንባታ፣ 3 ቢሊዮን ብር ደግሞ ለፓርክ ወይም green area ተመድቧልም ተብሏል። በተጨማሪም የ parking ቦታዎችን፣ ሰባት ያክል ድልድዮች፣ የመሰረተ ልማትና የህዝብ መገልገያ ቦታዎችንም ይገነባሉ ተብሏል። ወጪ የሚደረገውን 40 ቢሊዮን ብር ደግሞ በ5 ዓመት በእጥፍ ውስጥ ለማስመለስ መታቀዱንም ሰነዱ ያመለክታል። በኮሪደር መስመሩ ላይ መንግስት 114 ሄክታር መሬት ነፃ ለማድረግ ያቀደ ሲሆን ይህንን መሬት 70 ሺህ ብር በካሬ ለአልሚዎች በማከራየት በ5 ዓመት ውስጥ 99 ቢሊዮን ብር ገቢ ለማግኘት መታቀዱንም ያገኘነው መረጃ ያመለክታል። ከዚህ በተጨማሪ ደግሞ በዚሁ መስመር ላይ መንግስት ሊያከራያቸው ካቀዳቸው የመኖሪያ፣ የንግድ፣ የቢሮ ህንፃና ቤት ከ5.8 ቢሊዮን ብር በላይ በአመቱ ገቢ ለማስገኘት መታቀዱ ታውቋል። ከፒያሳ እስከ ሜክሲኮ አደባባይ አብዛኛው ቦታ ለአረንጓዴ ልማት ማለትም ለህዝብ መዝናኛ ቦታዎችና ፓርኮችም እንዲሆን ታቅዷል። አምባሳደር አካባቢ ያለው የመከላከያ ሚኒስቴር ግቢ ሙዚየም፣ ካፌና መዝናኛ የሚኖረው የባህል ማዕከል እንደሚቀየርም ዲዛይኑ ያሳያል። የሰይጣን ቤት ተብሎ የሚታወቀው ቴዎድሮስ አደባባይ አካባቢ ያለው ቦታ ወደ ባህል ማዕከልና መዝናኛ ቦታ በመጠነኛ ለውጥም ይደረግለታል ተብሏል። ከአፍሪካ ህብረት ፊት ለፊት ያለው 1.2 ሚሊዮን ካሬ ሜትር ቦታ የአፍሪካ ማዕከል ለመገንባትም ይውላል ተብሏል። ማዕከሉ ሙዚየም፣ library፣ የባህልና መዝናኛዎች ሲኖሩት አጠቃላይ አካባቢው ከፍተኛ ጥበቃ ያለው የዲፕሎማቲክ ማህበረሰብ አገልግሎት ይቀየራልም ተብሎም ይጠበቃል። ከሜክሲኮ ሳር ቤት ባለው ንዑስ ፕሮጀክት ከታሰቡት ብዙ እቅዶች ውስጥ ሆስፒታልና አዲሱ ቱሞሮ ልዩ የኢኮኖሚ ዞንም ይገኙበታል። በዚህ አካባቢ ደግሞ ከአራት ወለል ህንፃ ወይም ground plus four በታች የሆኑ ህንፃዎች ሁሉም ይፈርሳሉም ተብሏል። የኮሪደር ልማቱን ለማስፈጸም የጠቅላይ ሚኒስተሩ የሜጋ ፕሮጀክቶች ጽሕፈት ቤት፣ የከተማ አስተዳደሩ፣ የአዲስ አበባ እቅድና ልማት ኮሚሽን ጨምሮ 20 ተቋማትም በትግበራው ላይ ይሳተፋሉ ተብሎ ያገኘነው መረጃ ከሪፖርተር ነው። ወደ ቀጣዩ መረጃ ወስዳችኋለሁ። ቀጣዩ መረጃ የሚሆነው እንግዲህ በአዲስ አበባ ውስጥ በተለያዩ አካባቢ ቤቶች መግዛት ለምታስቡ በርከት ያላችሁ ሰዎች እንዳላችሁ ይታወሳል። ታዲያ እነዚህን ቤቶች መግዛት የምትፈልጉ የት አካባቢ እንደሆኑ አንዳንድ መረጃዎች እነግራችኋለሁ። እንደሚታወቀው በአዲስ አበባ ውስጥ በተለያዩ አካባቢ እንግዲህ በኮሪደር ልማት ምክንያት ብዙ ቤቶች እየፈረሱ ነው። እንዲሁም የንግድ ድርጅቶችም እስካሁን ያየናቸው እንግዲህ በነበሩበት አልተገኙም። ስለዚህ እናንተ ቤቶችን፣ ቦታዎችን መግዛት ለምትፈልጉ ሰዎች እንግዲህ በቅርብ ጊዜ ዲዛይን ወጥቶላቸው የተሰሩ ምርጥ ምርጥ ሰፈሮች አሉ። ከነሱ አካባቢ መግዛት ትችላላችሁ። ወደ ከተማ ገባ ካላችሁ ደግሞ እንግዲህ ቤቶች መግዛት ካሰባችሁ ኮንዶሚኒየም 40/60 ወይም አፓርትመንቶች ላይ የተሻለ ትኩረት እንድታደርጉ ነው የምነግራችሁ። እንደሚታወቀው እንግዲህ የተለያዩ ቪላ ቤቶች ለአስፓልት በቅርብ ርቀት ያሉ እንዲሁም በጣም ያልተቀየሩ በአዲስ አበባ ውስጥ ያሉ አንዳንድ ከተማዎች፣ አንዳንድ አካባቢዎች እንግዲህ ቦታቸው እየፈረሰ ለተለያየ አካባቢ በምትክ በተነሽ ምክንያት እየወጡ ይገኛሉ። ስለዚህ ምናልባት እናንተ የምትገዙበት ቤት አካባቢ ቪላ ወይም ፎቅ ቢሆን አካባቢው በጣም ያለማ ሰፈር ከሆነ እንግዲህ ከዛ መሃል አንዱ ሊሆን ስለሚችል ምናልባት እንግዲህ በርከት ያሉ ቤቶችም በዚህ ምክንያት ይሁን በሌላም ዋጋቸው ቀነስ እያሉ በመሃል ከተማ የሚሸጡ ቤቶች፣ ቦታዎች አሉ። እነሱን እንግዲህ በጥንቃቄ በጥሩ ሁኔታ በማጣራት እንድትሸምቱ። ከዛ ውጭ ግን አሁኑኑ ቤት መግዛት አስበናል ያላችሁ ትኩረታችሁን እንግዲህ የማይፈርሱ ቦታዎችን ጥናት በማድረግ አፓርትመንቶች፣ ኮንዶሚኒየሞች እንዲሁም ከዚሁ ኮሪደር ልማት ምክንያት ከሚነሱባቸው አካባቢዎች ገባ ያሉ ቤትና ቦታዎችን እንድትገዙ። ምናልባት እንግዲህ ውድ አድማጭ ተመልካቾቻችን እኔ ባለኝ መረጃ መሰረት በአዲስ አበባ ውስጥ መሀል ከተማ ውስጥ ላይ ያሉት ብቻ ናቸው እንግዲህ እነዚህ ነገሮች ሊያካትት የሚችለው። ከዛ ውጭ ግን አዲስ ሰፈር የምንላቸው ወደ ሰሚት፣ ሲኤምሲ እንዲሁም ወደ አያት አካባቢም አንዳንድ ቦታዎች እንግዲህ ሊፈርሱ እንደማይችሉና አዲሱን የመንገድ ስራ አይነት እንደተጠቀሙ ቀደም ብለው እቅድ እንደተያዘላቸው ወደ ለቡ አካባቢ ደግሞ ያሉ መንገዶች አሁንም ለኮሪደር ልማት ምክንያት እንደ sample ተወስደው እየተሰሩ ያሉበት ምርጥ ሰፈር ነው። ከነዚህ ሰፈር ላይ እንግዲህ ከዋና መንገድ ገባ ገባ ብለው ያሉ ቤት ያላቸውን ብቻ ብትገዙ ደግሞ የተሻለ ነው። ምናልባት እንግዲህ ገንቢዎች ደግሞ ቦታዎችን ገዝታችሁ መገንባት ያሰባችሁ ትልቅ መንገድ ወይም ዋና መንገድ ላይ ያላችሁ እስከ 10 ሜትር ድረስ ከቦታችሁ ላይ እንደሚቀነስ ተነግሯል ማለት ነው። ታዲያ እናንተ ስትገዙ እንግዲህ ቢያንስ ከዋና መንገድ ገባ ብላችሁ ከንዑስ መንገዶች ቀጥሎ ያሉትን ቤቶችና ቦታዎችን ገዝታችሁ የቤት ባለቤት እንድትሆኑ እያልኩኝ የዛሬው መረጃዬን በዚህ ጨርሻለሁ። ከተመቻችሁ ለወዳጅ ዘመዶቻችሁ ይህን መረጃ share አድርጉት፣ like ስታደርጉም ተደራሽ ይሆናል። እንዲሁም ቤተሰብ ያልሆናችሁ subscribe አድርጋችሁ ምልክቱን ብትጫኑ ነገም ሌሎች መረጃዎችን ስናደርስ ይደርሳችኋል። አብዝተን እንጸልይ፣ ተስፋን አንጣ፣ ሀገራችን ሰላም ያድርግልን። መልካም ጊዜ።